ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ ዛሬ የተሰሙ የእግር ኳስ ዜናዎችን ይዘን ተገኝተናል። መረጃዎች ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። አስቀድመን የምንመለከተው አሰልጣኝ ሚካኤል አርቴታ ከትናንቱ ጨዋታ በኋላ የሰጡትን አስተያየት ይሆናል። አሰልጣኙ እንደተናገሩት ከሆነ ባገኙት ትልቅ ድል ደስተኛ ቢሆኑም ቡድናቸው ግን መሻሻል አለበት ብሏል። በኦልትራፎርድ ያደረግነው የመጀመሪያ ጨዋታችን በጣም ትልቅ ውጤት ነበር ያሉት ሚኬል አርቴታ፣ ነገር ግን ቡድናቸው በጨዋታው ካሳዩት ስህተታቸው መማር እንዳለበትም ተናግሯል። በጨዋታው ሪካርዶ ካላፊዮሪ በመጀመሪያው አጋማሽ ጎል አስቆጥሮ አሸንፎልናል። ከዚያ በኋላ ማንቸስተር ዩናይትድ ብዙ በማጥቃት ኢላማቸውን የጠበቁ ሰባት ኳሶችን መሞከር ችሏል። እኛ ግን በጥሩ ሁኔታ ተከላክለን ወደ ጎል እንዲቀይሯቸው አልፈቀድንላቸውም። ስለዚህ ምንም ግብ ሳያስተናግዱ ማሸነፍ ችለናል። በተከታታይ ለአራተኛ የውድድር ዘመን የሊጉ መጀመሪያ ጨዋታችንን ያሸነፍንበት ውጤት አስመዝግበናል ብለዋል። በተጨማሪም በውድድር ዘመኑ ጨዋታችንን ከሜዳችን ውጪ በኦልትራፎርድ መጀመራችንና ማንቸስተር ዩናይትዶችም አዳዲስ ተጫዋቾችና አዲስ ጉልበት ይዘው ስለተገኙ ማሸነፍ ፈልገው ነበር። ነገር ግን እኛ እዚህ መጥተን አሸንፈናል። ስለዚህ ትልቅ ውጤት ነው፣ ትልቅ ድል ነው ሲሉ የተደመጡ ሲሆን አክለውም በጣም ጥሩ ነገር ሰርተናል፣ ነገር ግን አንዳንድ ስህተቶችም ሰርተናል። ቡድኔ ለነዛ ስህተቶች በሰጠው ምላሽ ደስተኛ ነኝ። እነሱን አስተካክለናል፣ ይህም ለማሸነፍ ረድቶናል ብለዋል። ቀጣይ ጨዋታችን በሜዳችን ከሊድስ ዩናይትድ እና ከሜዳችን ውጪ ከሊቨርፑል ጋር ይሆናል። አርቴታ በእሁዱ ጨዋታ ማሸነፉ ለቡድኑ በራስ መተማመናቸው እንደሚጨምርላቸው ተናግሯል። በመጨረሻም አርቴታ በውጤቱ መኩራራት የለብንም፣ በኦልትራፎርድ ተጫውቶ ማሸነፍ በጣም ከባድ ነው፣ ብዙ ቡድኖች ሊያደርጉት አይችሉም። ስለዚህ በውጤቱ ደስተኛ ነኝ፣ ነገር ግን አሁንም መሻሻል እንዳለብን እናውቃለን በማለት ንግግራቸውን አጠናቀዋል። ቀጥለን የምንመለከተው Goal.com የአርሰናል ተጫዋቾች ከማንቸስተር ዩናይትድ ጋር በነበራቸው ጨዋታ ያሳዩትን ብቃት ከ10 ነጥብ rate ያደረገበትን ውጤት ይሆናል። ትንታኔው እንዳለው ካላፊዮሪ የአሸናፊነት ጎል አስቆጥሯል። ነገር ግን ዮኬሬሽ የመጀመሪያ ጨዋታው ደካማ ነው ሲል ጀምሯል። አርሰናል ትናንት በኦልትራፎርድ ማንቸስተር ዩናይትድን 1-0 ሲያሸንፈው ከፈረንጆቹ 2006 በኋላ ለሶስተኛ ጊዜ ነው። ጎሉ የተቆጠረው በ13ኛው ደቂቃ ላይ ሲሆን ዴክላን ራይስ የማዕዘን ምት ከመታ በኋላ የዩናይትዱ ግብ ጠባቂ አልታይ ባይንዲር ኳሱን መቆጣጠር ባለመቻሉ ሪካርዶ ካላፊዮሪ በግንባሩ በመግጨት ሊያስቆጥር ችሏል። ጎል ካስቆጠረ በኋላ ማንቸስተር ዩናይትዶች በመልሶ ማጥቃት ተጭነው ለመጫወት ሲሞክሩ አርሰናሎች በመከላከል ረገድ ደካማ መስለው ታይተዋል። ፓትሪክ ዶርጎ ከሳጥን ውጭ የመታው ኳስ በግቡ ቋሚ ባይመለስ ኖሮ ምናልባትም ውጤቱ 1 አቻ የሚሆንበት እድልም ተፈጥሮ ነበር። ከዚያ በኋላ ማርቲን ኦዴጋርድ ጥሩ እድል ቢያገኝም ባይንዲር አድኖበታል። የአርሰናሉ ግብ ጠባቂ ዴቪድ ራያ ከረፍት በፊት በጥሩ ሁኔታ ማቲያስ ኩንሃ የሞከረውን ኳስ አድኖ ጎል እንዳይቆጠር አድርጓል። በሁለተኛው አጋማሽ ማንቸስተር ዩናይትድ የበለጠ ማጥቃት ቢችልም ጎል ማስቆጠር አልቻለም። ራያ ከረፍት በፊት ያሳየውን ጥንካሬ መድገም መቻሉና እንዲሁም ከምቤሞ የመጣውን አደገኛ የጭንቅላት ኳስ ማስቆም መቻሉ የጨዋታው ወሳኝ ክስተቶች ነበሩ። አርሰናል ጥቂት እድሎችን መፍጠር ቢችልም በአብዛኛው ግን በመከላከሉ ላይ ሲያመዝኑ ነበር። ዴቪድ ራያ የጨዋታው ኮከብ ተብሎ የተመረጠ ሲሆን በአጠቃላይ አርሰናል ካለፈው የውድድር ዓመት መጀመሪያ ጀምሮ ሲቆጠር 31 ከማዕዘን በተሻገሩ ኳሶች የተቆጠሩ ጎሎችን ማስመዝገብ ችሏል። የአርሰናል ተጫዋቾች ደረጃን ሲያስቀምጥም በግብ ጠባቂና ተከላካዩ በኩል ግብ ጠባቂው ዴቪድ ራያ 8 ከ10፣ ይህም የሆነው ራያ ወሳኝ የሆኑ ኳሶችን አድኖ አርሰናል እንዲያሸንፍ በማገዙና በፍጹም ቅጣት ምት ክልል ጥሩ ቁጥጥር በማሳየቱ ነው ይላል። ቤን ዋይት 6 ከ10፣ ዋይት ኳሱን በጥሩ ሁኔታ አሳልፎ በማጥቃት ወደፊት ሲሄድ የመከላከል ቦታውን የበለጠ ተጋላጭ አድርጓል ይላል። ዊሊያም ሳሊባ 7 ከ10፣ ሳሊባ ጨዋታው አጀማመር ላይ ጠንካራ አልነበረም፣ ነገር ግን አርሰናል ግብ እንዲያስቆጥር የዩናይትዱ ግብ ጠባቂ ላይ ጫና በመፍጠር እገዛ አድርጓል። በሁለተኛው አጋማሽ የተሻለ ተጫውቶ ጠንካራ የመከላከል እንቅስቃሴም አድርጓል። ጋብርኤል ማጋሊሽ 7 ከ10፣ ማጋሊሽ ጥሩ አካላዊ ፍትጊያዎችን ከምቤም ጋር ሲያደርግ ነበር። እንዲሁም በሜዳው የመጨረሻ ክፍል ላይ በጣም አስፈላጊ ታክሎችን በማድረግ ጠንካራ መከላከል አሳይቷል። ሪካርዶ ካላፊዮሪ 7 ከ10፣ ተጫዋቹ የአሸናፊነቱን ጎል በግንባሩ አስቆጥሯል። አንዳንድ ጊዜም በጥሩ ሁኔታ ተከላክሏል፣ ነገር ግን ምቤምን በመቆጣጠር ላይ ችግር ታይቶበታል። አማካይ ክፍሉን በተመለከተ ማርቲን ዙቢሜንዲ 5 ከ10 ነጥብ ተሰጥቶታል። ዙቢሜንዲ በፕሪሚየር ሊግ የመጀመሪያ ጨዋታው ላይ ጥሩ የሚባል እንቅስቃሴ አላሳየም። የመሀል ሜዳውን መቆጣጠርም አልቻለም ነበር። ዴክላን ራይስ 6 ከ10፣ ራይስ የማዕዘን ኳሱን በማሻማት አርሰናልን ጎል እንዲያስቆጥር ረድቷል። ነገር ግን ብዙ ሲያጠቃ አልታየም፣ በአብዛኛው ይከላከል ነበር ይላል። ማርቲን ኦዲጋርድን በተመለከተ 6 ከ10 ሰጥቶታል። ኦዴጋርድ የጎል እድሎችን ለመፍጠር ሞክሯልና ካለፈው የውድድር ዘመን የተሻለ ቢመስልም እንቅስቃሴው ወጥነት ያለው አልነበረም።
የአጥቂውን ክፍል በተመለከተ ጋብርኤል ማርቲኔሊ 6 ከ10። ማርቲኔሊ ሙሉ አቅሙን ለመጠቀም ሞክሯል። ጥቂት ጥሩ ቅብብሎችንም አድርጓል። ነገር ግን የዩናይትድ ተከላካዮችን በትክክል አላስቸገረም። ቪክቶር ዮኬሬሽ 4 ከ10። ዮኬሬሽ የመጀመሪያ ጨዋታው ደካማ የሚባል ነበር። ኳሱን ብዙ ጊዜ ሲነጠቅ ነበር እና የጎል ዕድሎችን መፍጠር አልቻለም። የተወሰነ ፍጥነትና አካላዊ ብቃት አሳይቷል፣ ነገር ግን በቂ ነው የሚባል አልነበረም። ቡካዮ ሳካ 5 ከ10። ሳካ በአብዛኛው የጨዋታ ክፍለ ጊዜ የሚታይ እንቅስቃሴ አላደረገም። በተለይ በማንቸስተር ዩናይትድ ተከላካዮች ዶርጎና ሉክ ሾው በጥሩ ሁኔታ እንቅስቃሴውን ሲገድቡት መመልከት ተችሏል ሲል የተጫዋቹን እንቅስቃሴ በዚህ መልኩ ገምግሞታል። በመጨረሻም የማንቸስተር ዩናይትድ አሰልጣኝ የሰጡትን አስተያየት ስንመለከት ማንንም ማሸነፍ እንደምንችል አሳይተናል ሲሉ ሮበን አሞሪም ተናግሯል። የቀይ ሰይጣኖቹ ዋና አሰልጣኝ ሮበን አሞሪም ያላቸው የቡድን ስብስብ የትኛውንም ቡድን ማሸነፍ እንደሚችል ገልጸዋል። ሁሉንም የፕሪምየር ሊግ ክለቦች ማሸነፍ የሚችሉ ተጫዋቾች አሉን ሲሉ ሮበን አሞሪም ስለ ዝውውር ለተጠየቁት ጥያቄ ምላሽ ሰጥተዋል። ቡድናቸው ዛሬ ቢሸነፍም ስላሳየው አቋም ያነሱት አሰልጣኙ የትኛውንም የፕሪምየር ሊግ ክለብ ማሸነፍ እንደምንችል አረጋግጠናል ብለዋል። ስለ ኦናና ያነሱት ሮበን አሞሪም እኔ ኦናናን ከቡድኑ ውጭ አላደረኩትም፣ ለሌላ ተጫዋች ነው ቅድሚያ የሰጠሁት፣ በሶስቱም ግብ ጠባቂዎች ደስተኛ ነኝ ብለዋል። ስትከታተሉን ስለቆያችሁ እናመሰግናለን። ድጋሚ ያገናኘን። Nos vemos።